እግዚአብሔር አምላክ የተመሰገነ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ደግሞ በጌታ ቸርነት በእግዚአብሔር ምሕረት ወደፊታችሁ መጥቻለሁ። እግዚአብሔርን ጸጋ ለመከፋፈል ዛሬ ወደፊታችሁ ይዤ የመጣሁት የእግዚአብሔር ቃል አንድ ሰው በምድር ላይ ወደዚህ ምድር ከመጣ በኋላ ትልቅ መሆን ይፈልጋል። በትምህርቱ ውጤታማ መሆን፣ በትዳሩ ውጤታማ መሆን፣ በእድገቱ፣ በስራው፣ በላይፉ፣ በእያንዳንዱ ነገር ትልቅ መሆን ይፈልጋል። አገልጋይም ከሆነ በአገልግሎቱ ትልቅ መሆን ይፈልጋል። ትልቅ ደረጃ አባቶቹን መስሎ ማለፍ ይፈልጋል። ወገኖች ሆይ፣ ትልቅነትን የማይፈልግ ሰው የለም። በቃ በእያንዳንዱ ነገር success ማግኘትን የማይፈልግ የለም ወገኖች ሆይ። እና እዚህ ምድር ላይ ስንኖር ልፋታችንም ጥረታችንም ሁሉም ባለበት፣ ሁሉም ተማሪም በተማሪነቱ ትልቅ ደረጃ መድረስ ይፈልጋል። አንደኛ መሆን ይፈልጋል። የበላይ መሆን ይፈልጋል። ሰራተኛም እንደዛ አግኝቶ የበላይ ሆኖ፣ ነጋዴም እንደዛው፣ የሚያገለግልም ሰው ወገኖች ሆይ፣ ባለትዳርም ልጅ፣ ሁሉ ሰው ትልቅ መሆን የማይፈልግ የለም። ነገር ግን ያ የትልቅነት መንገዱ መለኪያው በየት ነው፣ በየት አድርገን ነው ትልቅ መሆን የምንችለው የሚለውን የእግዚአብሔርን ቃል ለመነጋገር ነው ወገኖች። የእግዚአብሔር ቃል እንዴት ጌታ በሕይወታችን ውስጥ ያስቀመጠው ኮምፓሳችን ነው፣ መመሪያችን ነው ወገኖች። ሰው በተለያየ አይነት መንገድ ሄዶ ትልቅ ሊሆን ይችላል። ትክክለኛው ትልቅ የመሆኛ መንገዱ የቱ ነው የሚለውን ነው ዛሬ የምንማረው። ጌታ የተመሰገነ ይሁን። እንጸልያለን። ጌታ አባት ሆይ፣ መሐሪ ነህ፣ ቸር ነህ፣ በጎ ነህ፣ መልካም ነህ። እናመሰግንሃለን። አባት ሆይ፣ ስምህ ብሩክ ይሁን፣ ስምህ የተመሰገነ ይሁን። እግዚአብሔር ሆይ፣ አሁን ደግሞ ቃልህን አስተምረን። እግዚአብሔር ሆይ፣ በቃልህ ተናገረን። ጌታ ሆይ፣ በቃልህ መልሰን አሳድገን። ጌታ ሆይ፣ ምሕረትህ ቸርነትህ ከቦናልና ተመስገን። ጌታ ሆይ፣ እንወድሃለን፣ እናመሰግንሃለን። ክብር ለአንተ ብቻ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዛሬ የትልቅነትን መንገድ ነው የምንመለከተውና በማተለቅ መተለቅ ይቻላል ወገኖች፣ በማሳነስ ሳይሆን በማተለቅ ትልቅ መሆን ይቻላል። በማሳነስ መተለቅም ይቻላል፣ ግን ውጤቱ ጥፋት ነው፣ ሞት ነው፣ ሐዘን ነው፣ ጨለማ ነው ወገኖች። እንግዲህ በወንጌል ወገኖች ሆይ እኛ የመጀመሪያዎቹ አይደለንም። ከእኛ የቀደሙ አባቶች አሉ። ከኛ በፊት ስራ የሰሩ፣ ወንጌልን ወደኛ ያመጡ አባቶች አሉ ወገኖች ሆይ። እግዚአብሔር በእኛ ብቻ አይሰራም። ብዙ እልፍ ሰዎች አሉት የሚሰራባቸው፣ የሰራባቸውም አሁንም እየሰራባቸው ያሉ ወገኖች ሆይ። እግዚአብሔር ፕሮግራም አድርጎ ደግሞ ያስቀመጣቸው ሰዎች አሉ። ፕሮግራም አድርጎ ደግሞ የሰራባቸው ሰዎች አሉ ወገኖች ሆይ። እግዚአብሔር ዓለምን የመጠቅለል ፕሮግራም ያለው በልጁ በኢየሱስ ክርስቶስ ነው እንጂ በእኔ በዮሴፍ ብቻ አይደለም፣ በእናንተ አይደለም። ዓለምን መጠቅለል የሚፈልገው በልጁ ነው። ኤፌሶን ምዕራፍ 1 ቁጥር 8 ላይ ዓለሙ ሁሉ በክርስቶስ ኢየሱስ ምን ያደርጋል ይላል? በልጁ በኢየሱስ ይጠቀለላል ይላል። መጨረሻ ላይ እግዚአብሔር ዓለምን ሁሉ የሚጠቀልለው በማን ነው? በክርስቶስ ነው፣ በእኛ አይደለም ወገኖች። ክርስቶስ በእኛ ውስጥ ሆኖ ዓለምን ይጠቀልላል እንጂ በእኛ አይደለም የሚጠቀልለው፣ በክርስቶስ ነው ሁሉ ነገር የሚጠቀልለው። የእኛ ችግር ደግሞ ምንድን ነው? እኛ ተቀብተን ከተነሳን ሁሉን ነገር እኛ ብቻ እንቆጣጠር የሚል ችግር አለብን ወገኖች። የሚገርም ነው። አገልግሎት አያልቅም፣ እኛ ነን የምናልቀው። ስለዚህ በተሰጠን ዘመን ሌሎቹን ወገኖች ምን ማድረግ አለብን? መደገፍ አለብን ወገኖች ሆይ። ካልቻልን ሳንቃወም አብረን መስራት፣ አብረን መገኘት በጣም ጠቃሚ ነገር ነው ወገኖች ሆይ። ሰይጣን በሰማይ የማይሰራው ችሎታ ስለሌለው ሳይሆን ስፍራ ስለሌለው ነው ወገኖች ሆይ። እግዚአብሔር በካልቾ ብሎ ከመንግስተ ሰማያት ምን አድርጎታል? አባሮታል። እኛ ወገኖች ሆይ በሄድንበት ቦታ ሁሉ ሰይጣንን ከዚህ ውጣ እያልን የምናባርረው ወገኖች ሆይ ስለተመታ ነው፣ ስለተባረረ ነው ወገኖች ሆይ። ስለዚህ እየተንከራተተ ይኖራል ማለት ነው። እግዚአብሔር ስፍራ የሰጣቸው ሰዎች ብቻ ነው ውጤታማ የሚሆኑት። ጌታ የተመሰገነ እና ጌታ ኢየሱስ ክርስቶስ ማበሻ ጨርቅ ይዞ በመካከላቸው በሐዋርያት መካከል ተነሳ ይላል። ምክንያቱም እንደዛ የሆነበት ምክንያት ጌታ ኢየሱስ ክርስቶስ ማበሻ ጨርቅ ይዞ የተነሳበት ምክንያት ማበሻ ማለት ሰው እግሩን ከታጠበ በኋላ ወይ እጁን ከታጠበ በኋላ የሚጠርግበት ማለት ነው። እና ውሃና ማበሻ ይዞ ተነሳ። ጌታ የተባለው ንጉሥ አምላክ የሆነው።
አምላክ ሆኖ ሰው የሆነው፣ ሰው ሆኖ አምላክ የሆነው ሳይሆን አምላክ ሆኖ ሰው የሆነው ውሃና ማበሻ ጨርቅ ይዞ ተነሳ። እንደዛ የሆነበት ምክንያት በመካከላቸው በሐዋርያት መካከል ማን ነው ትልቅ የሚል ጠብ ተነስቶ ነበረ። ስለዚህ በእነሱ መካከል ወገኖች ሆይ የትልቅነት ጥያቄ ተነስቶ ስለነበረ ዋናው የሰራዊት ጌታ ኢየሱስ ክርስቶስ ውሃና ማበሻ ጨርቅ ይዞ ተነሳ፣ ሊያጥባቸው፣ ሊጠርግላቸው። ወገኖች ሆይ የሚከራከሩት ሰዎች ደግሞ ዝም ብለው ተራ ሰዎች እንዳይመስሏቸው። እነ ጴጥሮስ ናቸው፣ እነ ዮሐንስ ናቸው። ወገኖች ሆይ በዕድሜ ትንሹ በ17 ዓመቱ ጌታን የተቀበለው ዮሐንስ ነው። ነገር ግን ትንሽ ስለሆነ ጌታ ኢየሱስ ክርስቶስ ጸጉሩን እያሻሸ፣ ልክ እናት ጸጉሩን እያሻሸች ወገኖች ወይ ብዙ ነገር እንደምትመክር፣ ደረትን ሰውነትን እያሻሸች ጉልበቷ ላይ ልክ እንደምታስተኛ ጌታ ኢየሱስ ክርስቶስ ይህን ትንሹን ብላቴና ዮሐንስን በ17 ዓመቱ ወደ ጌታ የመጣውን ጸጉሩን እያሻሸ ምን እያለ ወደ ደረቱ እያስጠጋ ብዙ መገለጦችን ይነግረው ነበር። ብዙ ሐዋርያት ጌታ ኢየሱስ ክርስቶስ ያሰበውና ያቀደውን ከዮሐንስ ነበር የሚሰሙት። ለምሳሌ ማዕድ ላይ ተቀምጠው በመካከላቸው አሳልፎ የሚሰጠኝ አለ ብሎ በተናገረ ጊዜ ሁሉም ፈሩ ይላል እና ጠየቁት። ዮሐንስ ማን እንደሆነ ጠይቅልን አሉ። ወደ ደረቱ ጠጋ ብሎ ማን ነው ጌታ ሆይ አለው። አሁን አንስቼ እኔ እማጎርሰው እሱ ነው ብሎ ነገረው ይላል እና ብዙ መረጃ ከዮሐንስ ነበረ። ኢየሱስ ይወደው የነበረ፣ ኢየሱስ ይወደው የነበረ ወገኖች እና እንግዲህ በጣም ብዙዎቹ በመስዋዕት ሲሞቱ፣ በመጋዝ እየተሰነጠቁ፣ በፈላ ዘይት እየተቀቀሉ፣ አውሬ እየበላቸው መስዋዕት እየሆኑ እየታረዱ ብዙዎቹ ሐዋርያት ሲሞቱ ታሞ አርጅቶ የኤፌሶን ቤተ ክርስቲያን ሽማግሌና አባት ሆኖ እስከ መጨረሻው ድረስ የቆየው ማን ነው? ዮሐንስ ነው ወገኖች ሆይ። ኢየሱስም ሊሄድ ስለሆነ አሁን በሐዋርያት መካከል ከፍተኛ ችግር ተነሳ። ምንድን ነው የተነሳበት ትልቁ ችግር? በመካከላችን ማን ነው ታላቅ የሚል ጥያቄ አነሱ። ኢየሱስ ክርስቶስም መሃላቸው ላይ ገባና በዚህ ዓለም ስርዓት እጅ የሚያስታጥብ ነው ታላቅ ወይስ እጁን የሚታጠብ አላቸው። አይ የሚታጠበው ነው ታላቅ፣ አስታጣቢውማ ታናሽ ነው አሉ። ሲመልስላቸውም ኢየሱስ ምን አላቸው? በእናንተ መካከል ግን እንደዚህ ልትሆኑ አይገባም። ማንም ታላቅ ሊሆን ቢወድ የሁሉ ታናሽ ይሁን፣ የሁሉ አገልጋይ ይሁን አለ። እንዴ በዚህ ዓለም እኮ ሀብታም የሆነ፣ የተማረ፣ ገንዘብ ያለው፣ ቆንጆ፣ ብዙ ነገር ያለው ነው ትልቅ የሚባለው አይደለም ወገኖች። ኢየሱስ ክርስቶስ ግን ምን አለ? ከሁሉ ያነሰው ዝቅተኛ የሆነው እጅ አስታጣቢው ባሪያ የሆነው ዝቅ ያለው ነው እሱ ትልቅ ብሎ የዚህ ዓለምን system ቀየረው ማለት ነው። እኛ ትልቅ የምንለውን ትንሽ፣ ትንሽ የምንለውን ትልቅ አደረገው ማለት ነው። ታዲያ ወገኖች ሆይ እነ ዮሐንስ ጋር ይሄ ጥያቄ ከነበረ፣ ይሄ የትልቅነት ጥያቄ ከነበረ እኛ ጋር የማይኖርበት ምንም ምክንያት የለም። በደቀ መዛሙርት መካከል ወገኖች ሆይ ይሄ ጥያቄ ተነስቶ ነበር። ደቀ መዝሙር ማለት እኮ ወገኖች ሆይ የጌታችን የኢየሱስ ክርስቶስ ደቀ መዛሙርት ማለት 3 ዓመት ተኩል ኢየሱስ ክርስቶስ ቁጭ አድርጎ ጉልበቱ ስር ያስቀመጣቸው ያስተማራቸው ናቸው። ወገኖች ሆይ የ30 ዓመት ኮርስ በ3 ቀን ነው የምትማሩት። ምክንያቱም አስተማሪው ማን ነው? መንፈስ ቅዱስ ነው። ጌታ የተመሰገነ እና ዓይናቸው እያየ መለኮት የሆነው ጌታ ብዙ ተአምራቶችን አድርገዋል። ብዙ ድንቅ ነገሮችን አድርገዋል። ከአፉ የሚወጣው ትምህርት እንዴት የሚለውጥ የሚፈውስ ትምህርት ነበረ። ግን ኢየሱስ ከመሄዱ በፊት ተያይዞ ጠቅላይ ሚኒስትር የሚሆን ማን ነው? ምክትል ጠቅላይ ሚኒስትር የሚሆን ማን ነው? ቦታዎቹን የሚይዝ ማን ነው ብሎ በመካከላቸው ከፍተኛ ጦርነት ተነሳ። ማቴዎስ 18ንም ስታነቡት ከፍተኛ ጦርነት ተነሳ። ሰው በባህሪው ትልቅ መሆን ይፈልጋል። እውነት ነው ወገኖች ሆይ ትልቅ መሆን የማይፈልግ ሰው የለም። ትልቅ አገልጋይ መሆን፣ ትልቅ ነጋዴ መሆን፣ ትልቅ ባለስልጣን መሆን፣ ታዋቂ ግለሰብ መሆን፣ አንደኛ መሆን፣ ፊተኛ መሆን ወገኖች ሆይ የማይፈልግ የለም። ማንም ትንሽ መሆን የሚፈልግ የለም ወገኖች ሆይ የትኛውም ሰው መበለጥ የበታች መሆን የሚፈልግ የለም። ማንኛውም ሰው ከላይ ነው እንጂ ከታች መሆን የሚፈልግ የለም ወገኖች ሆይ ሁሉም ከላይ መሆን የበላይ መሆን ነው የሚፈልገው። ይሄ ደግሞ ኃጢአት አይደለም ወገኖች ሆይ። የትልቅነት ጥያቄ በእያንዳንዱ ሰው ሕይወት ውስጥ ልክ እንደ ጨርቅ የተሰፋ ነው። ልባችን ውስጥ የተሰፋ ነው። ሰፍቶ የተቀመጠ ነገር ነው ወገኖች ሆይ። ትልቅ መሆን መፈለግ ምንም ችግር የለውም ወገኖች ሆይ። Natural ነው ወገኖች ሆይ። ትልቅ እንድንሆን ተደርገን ነው የተፈጠርነው። ጌታ የተመሰገነው። ትልቁ ችግር ምንድን ነው ወገኖች ሆይ? ትልቅ የምንሆንበት መንገድ እሱ ነው ዋናው። የምንከተለው ስትራቴጂ ምንድን ነው? እሱ ትልቅ የምንሆንበት መሄጃው መንገዱ ምንድን ነው? ወገኖች ሆይ፣ ትልቅ ለመሆን በመፈለግ ኃጢአት አንሰራም። ኃጢአትም አይደለም፣ ስሬታችንም ትልቅ የመሆን ነው። እኛ ትልቅ እንድንሆን ነው። ነገር ግን ትልቅ የመሆኛ መንገድ ሁለት ናቸው። ከዛ ውጪ የመተለቂያና ትልቅ የመሆን መንገድ የለም። አንደኛው በማተለቅ መተለቅ ነው። ሁለተኛው ደግሞ በማሳነስ መተለቅ ነው። እንግዲህ በማተለቅ መተለቅ የሚባል የመተለቅ መንገድ አለ። በማሳነስ ደግሞ መተለቅ የሚባል ወገኖች ሆይ የመተለቅ መንገድ አለ። ብዙ ጊዜ የምንከተለው እኛ አገር ግን በማሳነስ መተለቅን ነው ወገኖች ሆይ። እኛ ትልቅ እንድንሆን ሌላውን ምን እናደርጋለን? እናኮስሳለን፣ እናሳድዳለን፣ እንገላለን። ወገኖች ሆይ እንገፈትራለን። የሌላውን ሕይወት ጨለማ ውስጥ እንከታለን። ወገኖች ሆይ እኛ ለመከበር ሌላውን እናዋርዳለን። ይሄን ነው የምናደርገው። ብዙ ጊዜ የእሱ ክብር የሚረጋገጠው ሌላውን ሲያዋርድ ይመስለዋል። ሌላው ካልሞተ፣ ሌላው ካልጠፋ እሱ የሚነሳ ትልቅ የሚሆን አይመስለውም። የኢትዮጵያ ቤተ ክርስቲያን ወገኖች ከዚህ በላይ ተጽዕኖ ማምጣት ያልቻለችበት ምክንያቱ ምንድን ነው? ተጽዕኖ ማምጣት ትችል ነበረ። ትልቁ ችግሩ ምንድን ነው ካልን ወገኖች የእኛ ቤተ ክርስቲያን ትልቅ ሆኖ ገዝፎ የበላይ ሆኖ ሌላው church ደግሞ አንሶ ኮስምኖ አገልጋይ አጥተው ተቸግረው ማየት ስለምንፈልግ ነው። ወገኖች የእኛ ብቻ ሌላው ተዘግቶ አባሉ ወደኛ ቢመጣ፣ ሌላው ፓስተር ተቸግሮ ወደኛ ቢመጣ፣ የኛ ቢያድግ ቢገዝፍ፣ ሌላው ግን ቢኮስስ ቢቀጭጭ፣ በቃ በዚህ መንገድ ስለምንሄድ ነው የኢትዮጵያ ቤተ ክርስቲያን ወገኖች ሆይ እያነሰች ተጽዕኖ ማምጣት ያልቻለችው በዚህ ምክንያት ነው። ወገኖች ይሄ በጣም በሕይወታችን ውስጥ የሚታይ ነገር ነው። በአቋም ደረጃ የማናንጸባርቀው ነው እንጂ በተግባር የዕለት ዕለት በድርጊት እያደረግነው የምንኖረው ኑሮ ቢኖር ምንድን ነው? በማሳነስ መተለቅ ነው የምንፈልገው። ይሄ ነው ሁልጊዜ አብሮን የሚያገለግል እኛን እንዲበልጠን አንፈልግም። በሃሌሉያ፣ በልሳን፣ በስብከት እንዲበልጠን አንፈልግም ወገኖቼ ወይ አንፈልግም። ከዚህ የተነሳ የኢትዮጵያ ቤተክርስቲያን እየተመታች እየወደቀች እያነሰች ይሄዳል። አንዱ ለምሳሌ ዶሮ እርባታ ሲከፍት አጠገቡ እህል እርባታ አይከፍትም። አጠገቡ ይመጣና ሸለመጥማጥ እርባታ ይከፍታል፣ ዶሮውን እንዲበላበት። ትልቅ መሆን የምንችለው የሚመስለን ሌላው ሲያንስ፣ ሌላው መቆም ሲያቅተው፣ ወገኖች ሆይ ጨርቁን ጥሎ ሲሄድ፣ አገር ለቆ ሲሄድ ይመስለናል ወገኖች ሆይ። ነገር ግን እንደዛ አይደለም ወገኖች ሆይ። የሌላው መኖር ለእኛ ስጋት ነው የሚመስለን። የሌላው አገልግሎት፣ የሌላው ቢዝነስ ለእኛ ስጋት ነው የሚመስለን። በማሳነስ መተለቅ ነው ወገኖች ሆይ የምንፈልገው እኛ። ግን ልክ አይደለም ወገኖች ሆይ፣ ልክ አይደለም። መጽሐፍ ቅዱሳዊ አይደለም ወገኖች ሆይ። መጽሐፍ ቅዱስ የሚናገረው በማተለቅ መተለቅ ይቻላል፣ ለሌላው እውቅና በመስጠት መተለቅ ይቻላል ነው እያለ። አንተ ትልቅ እንድትሆን ሌላውን መቀበል መሰረታዊ ጉዳይ ነው ነው የሚለው መጽሐፍ ቅዱስ። መጽሐፍ ቅዱስ ሲናገር በደንብ አድርጎ ቁልጭ አድርጎ አስቀምጦልናል። በዳዊት ቤትና በሳኦል ቤት ለረጅም ዘመን ሰልፍ ነበረ ይላል። የሳኦል ቤት እየደከመ የዳዊት ቤት እየበረታ ይሄድ ነበረ ይላል እግዚአብሔር ቃል። የዳዊት ቤት እየበረታ ሲል ወገኖች ሆይ በዚያ ጊዜ እኮ ዳዊት የልመና እንጀራ ነው እየበላ የነበረው። የልመና እንጀራ። የእግዚአብሔር ቃል ሲናገር አንደኛ ሳሙኤል ምዕራፍ 25 ላይ ከናባል ቤት ዳዊትና ሰራዊቱ ተርበው እንጀራ እንዲያመጡለት ምግብ እንዲያመጡለት መልእክተኛ ላከ ይላል። ነገር ግን የዳዊት ቤት እየበረታ የሳኦል ቤት ግን ምን እያለ ይሄድ ነበረ? የሳኦል ቤት እየደከመ ይሄድ ነበረ ይላል። ዳዊት ወገኖች ሆይ በበረሃ ቆንጥር ለቆንጥር ነው የሚዞረው። ማረፊያ የለው፣ ቦታ የለው፣ ቤት የለው። ቤተ መንግስት የተቀመጠው ሳኦል ግን ሁሉ ነገር ተሟልቶለት ሁሉ ነገር ተትረፍርፎለት ሳለ በብዙ አማካሪዎች ታጅቦ ሳለ እየደከመ ይሄድ ነበረ ይላል። ወገኖች resource ያለው ሳኦል ነው። Resource የሌለው ደግሞ ዳዊት ነው። የሚበረታው ደግሞ ዳዊት ነው። ነገሩ ተቃራኒ ነው ወገኖች ሆይ አቅም ስላለህ resource ስላለህ አትበረታም። ገንዘብ ስላለህ ወገኖች ሆይ ቲፎዞ ስላለህ አትበረታም በፍጹም። እንደ ሰዋዊ ስርዓት ቢሆን መበርታት ያለበት ማን ነበረ? ሳኦል ነበረ። ሰራዊት ያለው፣ አማካሪ ያለው፣ የታክስ አቅም ያለው፣ ጉልበት ያለው፣ ሁሉ ነገር ሞልቶ የተትረፈረፈለት ማን ነው? ሳኦል ነው። እውቀት ያለው፣ አደረጃጀት ያለው ማን ነው? ሳኦል ነው። የሚበረታው ሳኦል ሳይሆን ዳዊት ነበር። አንድ እንጀራ የሌለው፣ መኖሪያ የሌለው፣ ከዋሻ ወደ ዋሻ የሚንከራተት፣ ከመከራ ከሞት ወደ ሞት የሚንከራተት፣ በሕይወትና በሞት መካከል አንድ እርምጃ ቀረኝ የሚለው ዳዊት እየበረታ፣ ሳኦል ግን እየደከመ ይሄድ ነበረ ይላል። ታዲያ ምክንያቱ ምንድን ነው ካላችሁኝ፣ ዳዊት እያተለቀ ነው የሚተልቀው። ሳኦል ግን ወገኖች ሆይ እያሳደደ፣ እየገደለ፣ እያንከራተተ ነው መተለቅ የሚፈልገው። ወገኖች ሆይ፣ ሳኦልና ዳዊት ሲገናኙ ዳዊት ሳኦልን ምን ይለዋል? ሺህ ዓመት ንጉሥ፣ ሺህ ዓመት ንገስ፣ አንተ ንገስ፣ እኔ በፊትህ እንደ ውሻ ነኝ ይለዋል። ሳኦል ደግሞ በጦር ወርውሮ ከመሬት ጋር አጣብቆ ነው መንግስቱን ማስቀጠል የሚፈልገው። ይህንን ትንሽ ብላቴና ገሎ ነው መንግስቱን ማስቀጠል የሚፈልገው። የእግዚአብሔር ቃል ሲናገር ከአንዴም ሶስት ጊዜ ጦር ወርውሮ ምን አድርጎታል? ዳዊትን ስቶታል። ወገኖች ሆይ፣ ሳኦል እየቀበረ፣ እየገደለ፣ እያሳደደ ነው መንግስቱን ማስቀጠል የሚፈልገው። ሳኦል ዮናታንን ያለውን ታውቃላችሁ። የእሴይ ልጅ ዳዊት እስካለ ድረስ የአንተ መንግስት የጸናች አይደለችም ብሎ መከረው ይላል። ወገኖች ሆይ፣ ብዙ መጽሐፍ ያነበቡ፣ ገንዘብ ያላቸው፣ ብዙ አገልግሎት ወገኖች የሚያገለግሉ፣ የአገልግሎት ልምድ ያላቸው ለምንድን ነው እየደከሙ የሚሄዱበት ካላችሁ ወገኖች ሆይ፣ በማሳነስ መተለቅ ስለሚፈልጉ ነው። ዘር በጣም መጥፎ ነገር ነው። ጸልያችሁ አትለውጡትም ወገኖች ሆይ፣ ጾማችሁ አትለውጡትም ወገኖች ሆይ። ስንዴ ወገኖች ሆይ ዘርታችሁ በ40 ቀን ጾም ጸሎት፣ በ80 ቀን ጾም ጸሎት በቆሎ ማድረግ አትችሉም ወገኖች ሆይ። የጸሎት መርህ በፍጹም ዘርን አይቀይርም። እና ሳኦል በማሳነስ ነው መተለቅ የሚፈልገው፣ ዳዊት ደግሞ በማተለቅ ነው መተለቅ የሚፈልገው። ስለዚህ የሳኦልንና የዮናታንን ሞት ዳዊት በሰማ ጊዜ ምን አለ ይላል ወገኖች ሆይ፣ የእስራኤል ክብር በተራሮች ተወግቶ ሞተ ይላል። ዳዊት ክብር ብሎ የሚጠራው የልመና እንጀራ እንዲበላ ያደረገውን፣ ከአባቱ ቤት አሳዶ ጫካ፣ ከጫካም አሳልፎ ከእስራኤል ምድር አስወጥቶ በፍልስጤም ምድር እንዲኖር ያደረገውን ክብር ብሎ ይጠራዋል። ወገኖች ሆይ፣ በጣም የሚገርም ነው። ከአንድም ሁለት ሶስት ጊዜ ወገኖች ሆይ በሞትና በሕይወት መካከል አንድ እርምጃ ቀረኝ እያለ ያስጨነቀውን ያንን ንጉሥ ክብር ብሎ ጠራው። ወገኖች ሆይ፣ የሚገርም ነው። ዳዊት ጠላቱን ክብር ብሎ ነው የሚጠራው፣ ውርደት ብሎ አይደለም። እኛ እኮ ወንድሞቻችንን ክብር ብለን መጥራት ምን ያደርገናል? ይከብደናል፣ ይተናነቀናል። እዚህ ላይ ነው የምንለው፣ ይተናነቀናል። የጸለዩልንን፣ ቃል ያስተማሩንን፣ ስንወድቅ ያነሱንን፣ ስናጣ የረዱንን ክብር ብለን መጥራት ምን ያደርገናል? ይተናነቀናል፣ ይከብደናል። በጣም የሚያሳዝን ነው። እንደውም አሁን ሳኦል ምኑ ላይ ነው ክብርነቱ ብላችሁ ብታስቡ፣ እናንተ የይሁዳ ሰዎች ሆይ አሁን የምነግራችሁን መዝሙር በሸር መጽሐፍ ጻፉት አለ። በታሪክ መጽሐፍ፣ በሚነገር መጽሐፍ ላይ ጻፉ። ምን ብለን እንጻፍ ሲሉት፣ ለይሁዳ ሰዎች ስትነግሩ ዳዊትን አሳዶት ነበረ፣ ሊገለው ነበረ፣ ሊያጠፋው ነበረ፣ ቀስት ወርውሮበት ነበረ፣ ከምድር ላይ ሕይወቱን፣ ዘሩን፣ life ኡን ሊደመስስ ፈልጎ ነበር ብላችሁ እንዳትጽፉ፣ ፈጽሞ እንደዚህ ብላችሁ እንዳትጽፉ። ዳዊት ይህንን የሚለው በሕይወት ሳለ ቢሆን ኖሮ ሳኦልን እውነት ነው አንድ ቀን እጁ ላይ ይወድቃል ብለን እናስብ ነበር። አሁን ግን ለሞተ ሬሳ ለሆነ ነው ይህንን ነገር የሚናገረው። የለም በሕይወት ሳኦል ሞቷል። ክብር ቢለው ውርደት ቢለው የሚሰማ ነገር የለም። ሬሳ ነው። ዳዊት reward ፈልጎ ነው ማለት አንችልም። ክብር ፈልጎ ነው ማለት አንችልም። እናስ የዳዊት የህይወቱ principle ነበር፣ የህይወቱ መርህ ነበረ። ይሄ የሚገርም ነው። ዳዊት ሁልጊዜ በማተለቅ ነው መተለቅ የሚፈልገው። ወገኖች፣ ጾመህ ጸልየህ እንደዚህ ከሆንክ ባትጾም ኑሮ እንዴት ልትሆን ነው? የሚገርም እኮ ነው። 40 ቀን 80 ቀን ጾም ጸሎት ይዘው እንደ ዳዊት እባክህ ቀባኝ ይላሉ። ሸቃባ ቆሻሻ የሆነ አስተሳሰባቸውን ይዘው፣ የተበላሸ አስተሳሰባቸውን ይዘው 80 ቀን 40 ቀን ጾም እንደ ዳዊት ቀባኝ ይላሉ። እግዚአብሔር እንደዚህ የተበላሸ አስተሳሰብ ይዛችሁ አይቀባችሁም የሚለው እሱ ምንድን ነው? ይሄ የረሃብ አድማ ነው ነው የሚለው ወገኖች ሆይ። ጾም ጸሎት ይዘህ እንደዚህ ከሆንክ ባትይዝ ኑሮ እንዴት ልትሆን ነበረ? ባትይዝ ኑሮ በጣም እንዴት ምን አይነት አይምሮ ሊኖርህ ነበረ ወንድሜ ሆይ። ዳዊት ወገኖቼ ሆይ ይነሰው እንዴ እንደ ልቤ መባል ይነሰው ወገኖች ሆይ፣ እናንተ የኢየሩሳሌም ቆነጃጅት እልል እንዳትሉ፣ ዛሬ የምስራች ቀን አይደለም። ወርቀ ዘቦ ያለበሳችሁን፣ በወርቅ ያንገጠገጣችሁን፣ ያሳመራችሁን ዛሬ ለሳኦል ሞቷል ብላችሁ እንዳትዘምሩ፣ እንዳትዘፍኑ፣ ከበሮ እንዳትመቱ፣ ፍልስጤማውያን ሰዎችም ደስ እንዳይላቸው የእግዚአብሔር ሰው ሞቷል፣ የተቀባው ሰው ሞቷል ብለው ደስ እንዳይላቸው የሳኦል ሞት እንዳይወራ እንዳይወራ ወርቀ ዘቦ አልብሷችኋል የእስራኤል ቆነጃጅት አላቸው። ዝም በሉ አላቸው። ሳኦል ሁለት ጊዜ ተላልፎ ተሰጥቶት ነበረ ዳዊት እየተንከራተተ። አንደኛ ሳሙኤል ምዕራፍ 24፣ አንደኛ ሳሙኤል ምዕራፍ 26 ስታነቡትኝ ምዕራፍ 24 ወገቡን ሊፈትሽ ወደ ዋሻ ሲገባ ዳዊት እዛ ውስጥ ነበረ። እንዲያቅ ብሎ ትንሽ ከጀርባው ጨርቅ ቆረጠ፣ አተረፈው። ሌሎቹም እንግደል አይቻልም አለ። እንደገና አንደኛ ሳሙኤል 26ም ደግሞ እንደገና ለሽ ብሎ ከ3000 ሰራዊት ጋር ተኝቶ ነበረ። አሁንም የሳኦልን መጠጫና ጦሩን ይዞ ሄደ። ይሄው አሁንም እግዚአብሔር አሳልፎ ሰጥቶ የነበረ በትንቢት ተናግሮ፣ እኔ ግን አልነካሁህም፣ ይሄው በቀባው ላይ ሌሎቹም ሊገሉ ነበር፣ በፍጹም አላስነካም ብዬ እኔ አተረፍኩ፣ ሌሎችም እንዳይገሉ ጠበቅኩ። ዳዊት ሳኦልን ወገኖች ሆይ ያልገደለው እድል አጥቶ ሳይሆን ወገኖች ሆይ እድል አግኝቶ ነው። እኛ ያልተጨራረስነው እድል አጥተን ሳይሆን ወገኖች ሆይ ስላልተገናኘን ነው። እድል ስላጣን ነው ወገኖች ሆይ። የሚገርም ነው። ሳኦል ራሱ ሲመሰክርለት ምን አለ ለዳዊት? ጠላቱን በምቹ ስፍራ አግኝቶ በሰላም የሸኘው ማን ነው አለ። አንተ እውነተኛ ንጉሥ ነህ፣ አንተ የእስራኤል ንጉሥ ነህ፣ ማልልኝ ዘሬ እንዳታጠፋ፣ አንተ የእስራኤል ንጉሥ ነህ ብለው ተማምለው ተለያዩ። አትርፈኸኛል፣ አመሰግንሃለሁ አለ። ዳዊት እንደገና ሲቀኝ ምን አለ? ዮናታንና ሳኦል እንደ አንበሳ ብርቱዎች፣ እንደ ንስር ፈጣኖች ነበሩ ይላል። ሲያሳድደው የነበረውን እንዴት ታየዋለህ ቢባል አንበሳ ነው፣ ንስር ነው እያለ ነው ይመሰክር። ሙትቻ ነው፣ ደካማ ነው አይልም የነበረ፣ አንበሳ እያለ ይመሰክርለት ነበር። ወገኖቼ ሆይ የትልቅነት መንገድ የሌላውን ሰው አቅም መቀበል ነው። ይሄንን በደንብ አይምሯችሁ ውስጥ አስቀምጡት ወገኖቼ ሆይ። ማዋረድ፣ ማሳነስ፣ ማንኳሰስ፣ ማባረር፣ ማስጨነቅ፣ ግራ ማጋባት ወገኖች ሆይ የትንሽነት ምልክት ነው። መጨረሻ ፍጻሜውም ያማረ አይደለም ወገኖች ሆይ። የትልቅነት መንገዱ ይሄ ነው። ሌላ መንገድ የለም። ሌላውን በማተለቅ ነው ትልቅነት ወገኖች ሆይ። እግዚአብሔር ከሳኦል ጋር የነበረውን ኪዳን አፈረሰና ከዳዊት ጋር ኪዳን አደረገ። የሚገርም ነው። ለዘላለም በዳዊት ቤተሰብ ላይ ዙፋን አይጠፋም አለ። የፈለገ ቢሆን ወገኖች ሆይ ማንም ሊያምጽብህ ይችላል። በዘርህ ላይ በትውልድህ ላይ ሰው ሊነሳ ይችላል። ነገር ግን ከዘርህ ውስጥ ዙፋን አይጠፋም አለ። እውነት ነው። ሲቀጥል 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 ቆየና ጌታ ኢየሱስ ክርስቶስ የዳዊት ልጅ ሆኖ መጣ። አሁን በ1000 ዓመት መንግስት ደግሞ መጥቶ በዳዊት ዙፋን ላይ ይቀመጣል። ጌታ የተመሰገነው። ሳኦል በጌት እንደሞተ በተነገረ ጊዜ ምን አለ? በጌት እንዳይወራ አለ። እንዳውም በዚህ ቀን ነው እንጂ መወራት የነበረበት፣ በዚህ ቀን ነው እንጂ ሳኦል ሞተ፣ አሁን ወደ ዙፋኑ መጭ ነው ማለት ይችል ነበረ። አሁን በቃ ምን ችግር አለ? እልል በሉ ሞተ ተብሎ በጥሩምባ በቃ ሆይ ተብሎ በዙፋን ላይ ሂዶ በፍጹም አላደረገም። በይሁዳም ላይ ቀብተው አነገሱት፣ በእስራኤልም ላይ መጥተው ቀብተው አነገሱት ይላል። ሳኦል እንኳን ስለሞተ ዙፋን ላይ አልተቀመጠም። በማሳነስ አይደለም መተለቅ፣ በማተለቅ ነው መተለቅ ወገኖች ሆይ የሚገርም ነው። እናንተ የጊብዓ ተራራ አሁን ሳኦል ሞተ ብላችሁ በዚህ ቀን እንዳታወሩ፣ ሳኦል ሞቷል ብላችሁ ማውራት አይፈቀድም አለ ወገኖች። እናንተ የጊብዓ ተራራ ጠልን አታውርዱ፣ ዝናብ አይንጠብጠብባችሁ፣ ፍሬ አታፍሩ አለ። ተራሮችን ሁሉ፣ ሰዎችን ሁሉ፣ ምድሪቱን ሁሉ የሳኦል ሞት የሁላችን ሐዘን ነውና ተራሮች ጠል እንዳታንጠበጥቡ፣ ፍሬ እንዳታበቅሉ አለ። የእስራኤል ደናግልት ወርቀ ዘቦ ያለበሳችሁን ሳኦል ዛሬ ሞቷልና እንዳትደሰቱ፣ በሸር መጽሐፍ ላይም እንዳታወሩ አለ። ትልቅ መሆን ከፈለክ የሌላውን አቅም መቀበል ነው። ትልቅ መሆን ከፈለክ የሌላውን ውድቀት አለማውራት ነው። ትልቅ መሆን ከፈለክ ያገለገሉን አገልጋዮችን ክብር ብለህ መጥራት ነው። ወገኖች ሆይ ወንድሞቻችንን ክብር ብለን የማንቀበል ከሆነ፣ የሌላውን አቅም የማንቀበል ከሆነ ብዙ ሕይወታችን ምን ይሆናል? የተበላሸ ይሆናል። ብዙ ሕይወት ልንቀጥል አንችልም። እግዚአብሔር የትልቅነትን ስፍራ ምን አያደርገንም? አይሰጠንም። ብዙ አቅም እያላቸው ነገር ግን ከኋላቸው ወገኖች ሆይ ስታዩአቸው ሰው አልባ ጀቶች አሉ።
ብዙ አቅም እያላቸው፣ ገንዘቡ፣ እውቀቱ፣ ጸጋው እያላቸው ስታያቸው ሰው አልባ ጀቶች፣ በቃ ምንም የማይሰሩ ሰዎች አሉ። ለምን? ሰውን የሚያዋርዱ፣ ሰውን የሚያንቋሽሹ፣ ሰውን የሚገፉ ወገኖች፣ እንደዚህ አይነት ነው። ቤተ ክርስቲያንም አሁን በዚህ የተካነች ነው የሚመስለው ወገኖች፣ በጣም ይገርማል። አንድ አገልጋይ አጠገብ ያሉትን ይዞ የሚሄድ አይደለም። ሌላውን እየገፋ፣ ሌላውን እያዋረደ፣ ሌላውን እየገደለ፣ ሌላውን እያሳደደ፣ ሌላው ላይ እየተጫነ ብቻውን በቃ መንገስ ነው የሚፈልገው። ወገኖች ሆይ፣ አንዲት ቤተ ክርስቲያን ሶስት አራት ፓስተር ቢኖራት፣ አንድ ቤተ ክርስቲያን አምስት ስድስት ዘማሪ ቢኖራት፣ አንዲት ቤተ ክርስቲያን ብዙ ሽማግሌዎች ቢኖሯት፣ ብዙ መሪዎች ቢኖሯት፣ እጥፍ አንዱ በሌለ ጊዜ አንዱ፣ አንዱ በሌለ ጊዜ አንዱ። አሁን እኮ አንዱ ብቻውን ያገለግላል። አንዱ የሌለ ጊዜ ሰው አይመጣም። ቤተ ክርስቲያኗ እየደከመች እየደከመች። ችግሩ ምንድን ነው? ችግሩ ምንድን ነው ካልን አጠገባችን ያለውን ሰው ስለምንመታው ነው፣ ስለምንመታው ነው። ስለዚህ ያለችው በአንድ ብቻ ነው። መጽሐፍ ቅዱስ ቤተ ክርስቲያን በአምስት office ኦች፣ በአምስት ጸጋዎች ላይ ተመስርታለች ይላል። ኤፌሶን ምዕራፍ 4 ቁጥር 11 ላይ ምን ይላል? በሐዋርያት፣ በነቢያት፣ በአስተማሪዎች፣ በወንጌላውያን፣ በመጋቢዎች ቤተ ክርስቲያን ተመስርታለች ይላል። አሁን አንድ ብቻ ነው። በቃ ወይ አንድ ሐዋርያ ነው፣ ወይ አንድ ነብይ ነው፣ ወይ አንድ እንትን ነው። በቃ እሱ ብቻ ነው የሚውለበለበው በቃ እንደ ባንዲራ። ወገኖች እባካችሁ በጌታ ፍቅር ሌሎችን ይዘናቸው ልንወጣ ይገባል። ከሌሎች ጋር አብረን ልናገለግል ይገባል። የእኛ መኖር ሳይታወቅ እኛ በሌለን ጊዜ ቸርቿ ልትሄድ ይገባል። ወገኖች፣ ጌታ ኢየሱስ ክርስቶስ ሊያዝ ባለ ምሽት፣ በዚያ ምሽት የሆነው ነገር ምንድን ነው ብላችሁ ብትጠይቁኝ፣ ሮማውያን መጡና የቱ ነው ጌታ ኢየሱስ ክርስቶስ አሉ። ምክንያቱም አይለይም። በአለባበስ አንድ ነው፣ በአመጋገብ አንድ ነው፣ ጫማው፣ ልብሱ ወጥ ነው፣ በቃ እንደ ሌሎቹ እና አላወቁትም ነበር። ይሁዳም ያለው ምንድን ነው? ስስመው የምታዩት እሱ ነው አለ። እና የቱ ነው አሉ። እኔ ነኝ አለ። አልተደበቀም። እና ወደቁ ይላል። ወገኖች፣ ተለይቶ መታየት፣ ከሌላው ተለይተን መታየት፣ አንድ ቀን እንኳን ችግር ቢመጣ ወገኖች ለጠላት እንጋለጣለን። እና ኢየሱስ ክርስቶስ አንድ ነበር ከሐዋርያት ጋር፣ አይለይም። አመጋገቡ፣ አካሄዱ፣ ኑሮ፣ መኝታ አንድ ነበረ። እና በማጣሪያ ነው መጥተው ያገኙትን። እኛ እኮ አስቀድመን እናሸበርቃለን። በቃ እንታያለን፣ ደማቅ ነው የምንለው። በቃ እኛ ብቻ፣ ሌላ ትንሽ ወጣ ካለ ይቀመስልህ ነው። በቃ አናቱን በጥርቀን ነው የምንጥለው። በሐሳብ በእንትን በምናምን በምናምን በቃ ሳቦታጅ በማድረግ ሌላውን በማነሳሳት ብዙ ነገር እናደርስበታለን። ወገኖች፣ የእግዚአብሔር ምሕረት ያድርግልን። የምንሰራው አንድ ቤት አይደል? አንድ የእግዚአብሔር ቤት እኮ ነው ወገኖች። አንድ የምንሰራው የአባታችን ቤት ነው። ቤተ ክርስቲያን አንድ ናት ወገኖች ሆይ፣ አብረን ብንያያዝ አሁን ካለነው በላይ እናበራ ነበረ። Shine እናድርግ ነበር ለትውልድ ሁሉ። ኧረ ዞር በሉ እናንተ፣ መጀመሪያ ራሳችሁ እዛ ተስማሙ እየተባልን ነው የምንኖረው ወገኖች ሆይ። ብዙ አቅም እያላቸው ሰው አልባ ጀቶች ብዙ ናቸው ወገኖች ሆይ። እግዚአብሔር ውስጣቸውን ያውቃል። ወገኖች ሆይ፣ ትልቅ መሆን ከፈለግህ መንገዱ ይሄ ነው፣ ሌላ መንገድ የለም። ብዙ ጊዜ የሰው አቅም ከምንቀበል ይልቅ በረኪና መጠጣት ይቀለናል። የሰውን ጸጋ ለመቀበል እኮ 15 ዓመት የምንፈጅበት ጊዜ አለ። እኔ አስታውሳለሁ የዛሬ 10 15 ዓመት አንድን ሰው ሙሉ ጊዜ አገልጋይ አድርጎ ለመቀበል 10 ዓመት፣ 15 ዓመት በቃ ይታሽ እየተባለ፣ ልጆቹ የሚበሉት እያጡ እየተቸገሩ መማር አይችሉ፣ ጫማው እየተንሻፈፈ ልብሱ ከላዩ ላይ እየነተበ ቤተ ክርስቲያን ተቸግራ አታ ሳይሆን ወገኖች ሆይ በቃ ትንሽ ይታሽ እየተባለ ወገኖች ሆይ ጸጋ ስጦታ በ3 ቀን በ2 ቀን ይታወቃል። ሲያገለግል ሲታይ ይታወቃል። የሰውን ጸጋ ለማወቅ 15 ዓመት አይፈጅም ወገኖች ሆይ እባካችሁ። ሰይጣን አንድም ቀን እኛ ላይ ጎል አስገብቶ አያውቅም። እኛ በሰይጣን ተሸንፈን አናውቅም። እኛ እርስ በርሳችን ነው ጎሉን የምናስገባው። አንዳችን በአንዳችን ላይ ነው። ብዙ ጊዜ ጨዋታው አንዳችን ወደ ሌላችን ነው የምናስገባው፣ ወደ ሰይጣን አይደለም። አንድም ቀን ሐሳባችንን ቀይረን ወደ ሰይጣን ተጫውተን አናውቅም ወገኖች። ሁልጊዜ ንግግራችን ምንድን ነው? እንዴት አድርጌ ነው ይህንን ሰው የማደክመው? እንዴት አድርጌ ነው ይህን ሰው የምመታው? እንዴት አድርጌ ነው ይችን ልጅ የማስቀራት? እንዴት አድርጌ ብመታት ነው ወደኋላ የምትለው የሚል ነው ወገኖች። የትልቅነት መንገዱ ማሽሟጠጥ ማንጓጠጥ ሳይሆን የሰውን ትልቅነት መቀበል ነው ወገኖች። ሰውን respect መስጠት ነው ወገኖች። መሪዎቻችን፣ ፓስተሮቻችን፣ በአጠገባችን ያሉትን እውቅና መስጠት ነው ወገኖች። መጽሐፍ ቅዱስ ሲናገር እሱን ነው። ኤልያስ ከኤልሳ ጋር አብሮ ሲኖር ኤልሳ እጥፍ መንፈስ መጣበት ይላል። ወገኖች፣ መንፈሱ እኮ አንድ ነው። ነገር ግን እጥፍ መንፈስ ያለበት ምክንያት ኤልያስ ስምንት ተአምራቶችን ነው ያደረገው። ኤልሳ ደግሞ 16 ተአምራቶችን ነው ያደረገው። ወገኖች፣ እጥፍ መንፈስ እንዲያገኝ ከፈለክ እጥፍ መንፈስ በላይህ ላይ ይምጣ፣ እጥፍ መንፈስ በላይህ ላይ ይምጣ እያልክ አትረብሽ።
በማለት አይመጣም ወገኖች ሆይ። ኤልያስ ከኤልሳዕ ጋር እንዴት ነው አብሮ ሲኖር ሳለ እንዴት ነው እጥፍ መንፈስ የመጣበት ብለን ስንመለከት ወገኖች ሆይ፣ ኤልሳዕ ትልቅ ሰው ነው፣ መላጣ ነው ይላል እግዚአብሔር ቃል። አንዳንድ ሰው በልጅነት እንደሚመለጥ አይደለም። ትልቅ ሰው ነው፣ መላጣ ነው ወገኖች። 12ኛ ጥማድ በሬ ነበረው ይላል። ሀብታም ሰው ነው፣ የተከበረ ሰው ነው ይላል የእግዚአብሔር ቃል። ኤልያስ ጋር ሲመጣ ግን ሕፃን ሆኖ ነው የመጣው ወገኖች ሆይ፣ በከበርቴነት mentality አልመጣም። እሱ ብሎ ነብይ እያለ አይደለም የመጣው ወገኖች ሆይ፣ ዝቅ ብሎ እጅ አስታጣቢ ሆኖ ነው የመጣው። መርህ መርህ ነው ወገኖች ሆይ፣ ይህንን መርሳት የለብንም። Gravity gravity ነው። መርህ መርህ ነው ወገኖች ሆይ። Gravity የለም፣ gravity አልቀበልም ማለት ትችላለህ፣ መብትህ ነው። ነገር ግን ልንገርህ፣ ስድስተኛ ፎቅ ሂደህ እስቲ ወደ ታች ለመውደቅ ሞክር፣ ፈጥፍጦ ያሳይሃል። ከወንበር ላይ ቁጭ ያልነው gravity ን ተማምነን ተከባብረን ነው ወንበር ላይ የተቀመጥነው ወገኖች ሆይ። የምድር gravity እንደማይቀየር ሁሉ የመከባበርም ወገኖች ሆይ የመቀባትም የትልቅነትም መንገድ አይቀየርም። ይሄው ነው ወገኖች ሆይ፣ መንገዱ ይሄ ነው። ከዚህ ውጭ ሊሆን አይችልም። እጅ አስታጣቢ ሆኖ ዝቅ ብሎ ልብስ አጥቦ እግሩን አጥቦ ልብሱን አጥቦ ምግብ አብስሎለት ነው ወገኖች እጥፍ መንፈስ የተቀበለው። ያ ትልቁ ያ ሀብታሙ ዝቅ ብሎ ልብስ አጥቦ እንጨት ፈልጦ ምግብ ሰርቶ እግሩን አጥቦ መኝታውን አንጥፎ ልክ እንደ ኢያሱ ያ ትልቁ ወገኖች ሆይ በሀብት እኮ የሚበላለጡ ናቸው እኮ። ኤልያስ ምን አለው? እየለመነ የሚበላ ነው። ዛሬ አንድ ዋጋ፣ ዛሬ ደግሞ አሞሮች ምግብ እያመጡለት። ይሄ እኮ 12 ጥማድ ሀብታም የነበረ፣ 12 ጥማድ ማለት በዛን ጊዜ ወገኖች አሁን በዓለም ላይ ስማቸው record የሚመዘገብላቸው ሚሊዮነር ማለት ነው። መጥቶ ግን ልብስ አጣቢ እጅ አስታጣቢ ነው የሆነው። እጥፍ መንፈስ ዝም ብሎ አይመጣም። በማዋረድ፣ በማንቋሸሽ፣ በመግፋት ወገኖች ትልቅ መሆን አይቻልም። ወገኖች በዓለም ላይ ትልቅ ለውጥ ያመጡ ለሌላው እውቅና የሰጡ ናቸው። ወንድሞቻቸውን የተቀበሉ ናቸው። ሌላውን ያተለቁ ናቸው። እነሱ የተለቁት ወገኖች እነሱ እየተለቁ እየታወቁ እያሸነፉ እየመሩ የሄዱትኝ ለሌላው እውቅና የሰጡ ሰዎች ናቸው። የእግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 4 ቁጥር 1 እኔ በጌታ እስር የሆንኩ ስለ ወንጌል እኔ ታስሬያለሁ፣ እኔ እስረኛ የሆንኩኝ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እባካችሁ እለምናችኋለሁ ይልና ምንድን ነው እንደሚገባ አድርጎ የሚያመላልሰን ብላችሁ እዛ ላይ ስትጠይቁት ምን ይላል? በትህትና ሁሉና በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ አለ። ወገኖች ሆይ ትህትና ማለት ምን ማለት ነው? ትህትና አንገት ደፍቶ መሄድ ነው ወይስ ደረቱን ነፍቶ የሄደ ትዕቢተኛ ነው? አይደለም። የትህትና መኖሪያው የት ነው? አንገት ላይ ነው? ወገብ ላይ ነው? አይደለም። የትህትና መኖሪያው ልብ ላይ ነው። ትሁት ማለት ወገኖች ሆይ ባልንጀራችሁ ከእናንተ እንደሚሻል መቁጠር ማለት ነው። ፊልጵስዩስ ምዕራፍ ላንብብላችሁ። ፊልጵስዩስ ምዕራፍ የሚገርም ነው። ፊልጵስዩስን ላንብብላችሁ። የሚገርም የእግዚአብሔር ቃል ሁላችሁ ያነበባችሁት ነው። ነገር ግን ፊልጵስዩስ ምዕራፍ 2 ቁጥር 2 ጀምሮ ላንብብላችሁ። በአንድ ሐሳብ ተስማሙ፣ አንድ ፍቅርም አንድም ልብም አንድ ሐሳብም ይሆንላችሁ። በእግዚአብሔር መንግስት ስራ ማለት ነው። ሁሉ የተለያየ ሐሳብ አለው። ነገር ግን በእግዚአብሔር መንግስት ስራ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሆንላችሁ። ለወገኔ ይጠቅማል በማለት ለወገኔ፣ ለዘሬ፣ ለብሔሬ፣ ለቀለሜ፣ ለአገሬ ልጅ ይጠቅማል በማለት በከንቱ ውዳሴ ምክንያት አንዳችስ እንኳን አታድርጉ። ነገር ግን እያንዳንዱ ሰው ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው እንጂ ይልና ምሳሌ ሲናገር ምን ይላል ወገኖች? የሚገርም ነው። በክርስቶስ ኢየሱስ የነበረው ሐሳብ በእናንተም ዘንድ ይሁን። ምንድን ነው በክርስቶስ የነበረው ሐሳብ? በክርስቶስ ኢየሱስ የነበረው ሐሳብማ እርሱ በእግዚአብሔር መልክ ሲኖር ሳለ በአብና በወልድ በመንፈስ ቅዱስ መካከል ልዩነት የለም። ክርስቶስ አምላክ ነው። ነገር ግን የሰው ሞት ሲያሳዝነው እጁን አወጣ። እኔ ሄጄ እሞታለሁ አለ። አንሶ አይደለም። በመንፈስ ቅዱስና በአብ መካከል ያነሰ ስለሆነ አይደለም። እኔ ሂጄ እሞታለሁ አለ። ክርስቶስ ኢየሱስ ወገኖች ሆይ ለእኛ ሊሞት አንሶ መጣ። የነበረው ሐሳብ በእናንተ ዘንድ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር እንደ መተካከልን ምን እንደ መቀማት፣ ቀሙኝ እኮ፣ ስልጣኔን ቀምተው እኔ እንድሞት ሰደዱኝ አላለም ኢየሱስ። ራሱ ስልጣኑን ቁጭ አድርጎ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይሄውም የመስቀል ሞት እንኳን የታዘዘ ሆነ። ምን ማለት ነው? ሰው አይደለም አምላክ የሆነው፣ አምላክ ነው ሰው የሆነው። አምላክ ነው ባሪያ የሆነው። አምላክ ነው የተዋረደው። አምላክ ነው የሁሉ የበታች የሆነው። እልፍ መላእክታን የሚንቀጠቀጡለት እሱ ዝቅ ብሎ ተዋርዶ ሰው ሆኖ መጣ ነው እያለ ያለው። ወገኖች፣ ትልቅነት ማለት ሌላውን ማተለቅ፣ ለሌላው እውቅና መስጠት። አንተ ሂድ፣ አንተ ቅደም፣ አንተ አገልግል፣ አንተ ያዝ፣ አንተ በቃ። አብርሃም ምንድን ነው ያለው? አንተና እኔማ ልንጣላ አንችልም። በበግና በበሬ በንብረት ያንተና የኔ ዝምድናማ ሊቀየር አይችልም። ስለዚህ ሎጥ ሆይ ምረጥ እስቲ፣ ሰሜኑን፣ ደቡቡን ምረጥ፣ ምስራቁን ምረጥ፣ ምዕራቡን ምረጥ፣ አራቱን ማዕዘን በፈለግከው ውሰድ። በቃ አንተ ቅድሚያ ለአንተ ሰጥቻለሁ አለው። መረጠ። ዞር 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 አለና ሰዶም እንደ ኤደን ገነት እንደ መንግስተ ሰማያት ነበረች ይላል። ውሃው፣ ሳሩ፣ ልምላሜው በጣም ደስ የሚል ነበረ ይላል። መርጦ ሄደ ይላል። ልክ መርጦ ሲሄድ እግዚአብሔር ደግሞ መጣ። እግዚአብሔር ይባርክህ አለው። አብርሃም ወዳጅ እግዚአብሔር ይባርክህ፣ ሰጠኸው አይደል የለመለመው ነው። እስቲ አንተ ደግሞ ሰሜኑን ተመልከት። ሰሜኑን ተመለከተ። ደቡቡንም ተመልከት፣ ደቡቡንም ተመለከተ። ምስራቁንም ተመልከት፣ ምስራቁንም ተመለከተ። ምዕራቡንም ተመልከት፣ ምዕራቡንም ተመለከተ። ከዛ በኋላ እህ አለ፣ ለእሱ አንዱን ነው የሰጠኸው፣ እኔ ግን ለአንተ አራቱን ሰጥቼሃለሁ አለ። ወገኖች፣ በማተለቅ መተለቅ ይቻላል። መጽሐፍ ቅዱስ ከሰው ሁሉ ጋር ብትችሉ በሰላም ኑሩ ይላል። ካልቻልንስ? ካልቻልንማ በፍቅር እንዳለን ከአብርሃም ከወንድሙ ጋር እንደዚህ ሆኖ የተለያዩ። እግዚአብሔር ይባርክህ፣ ተባረክ። ወገኖች፣ በሰላም መለያየታቸውን ልንገራችሁ። የሚቀጥለው ምዕራፍ 13 ላይ ነው አይደል ዘፍጥረት የተካሄደው? 14 ላይ ምን ተፈጠረ? ሎጥ ተማረከ፣ ተማረከ፣ በጠላት ተወሰደ። አብርሃም የቤቱን 320 ሎሌዎችን ወሰደና ወንድሙንም ሌሎቹንም ሁሉ ነፃ አወጣቸው። እንደዚህ ነው ወገኖች ሆይ፣ መጽሐፍ ቅዱስ እንደዚህ ነው። እርስ በርሳችሁ ስትከባበሩ ሳለ ወገኖች ሆይ መልካም ይሆናል። እርስ በርሳችሁ ስትነካከሱ ግን ትጠፋፋላችሁ ይላል ገላትያ ምዕራፍ 5 ቁጥር 16። ስለዚህ ትህትና አቆጣጠር ነው። ምን አይነት አቆጣጠር? ባልንጀራዬ ከኔ ይሻላል ማለት ነው። ይሄ ጤነኛ አስተሳሰብ ነው ወገኖች ሆይ። ስለ ወንድማችን ጤነኛ አስተሳሰብ መያዝ ወገኖች ሆይ የሚጠቅመን ወገኖች ሆይ ለሌላ ሰው ሳይሆን ለራሳችን ነው። ፖል በትህትና ተመላለሱ ሲል አንዳችሁ ለአንዳችሁ ጤነኛ አስተሳሰብ ይኑራችሁ ማለቱ ነው። መንፈስ ቅዱስ እንዲጠቀምብን ከፈለገ፣ እግዚአብሔር ወዳሳየን መድረስ ከፈለግን ወገኖች ሆይ ከብዙ በሽታችን መፈወስ እንድንችል፣ መገላገል እንድንችል ከፈለግን መጀመሪያ አሲድ የሆነ የተበላሸ አስተሳሰብ፣ ቆሻሻ የሆነ መርዝ የሆነ ነገራችንን መጀመሪያ ማጽዳት አለብን። በተበላሸ ነገር ላይ እንዴት ሰው ላብ ላብ እያለ ሩጦ ብብቱ፣ እግሩ ሁሉ፣ ሰውነቱ ሁሉ በላብ በላብ እላዩ ላይ ሽቶ ይቀባል እንዴ? አይሆንም። መጀመሪያ ምን ማለት አለበት? መታጠብ አለበት። አንዳንድ ሰዎች እንደዛ ይሮጡ ይሮጡና በቃ አሁን ሻወር መውሰድ ጊዜ አይበቃኝም ይሉና ላያቸው ላይ ይቀባሉ ሽቶ። የባሰ ትልቅ ግማት ነው የሚሆነው። መጀመሪያ የተበላሸውን አስተሳሰባችን ማስወጣት አለብን። በዚያ አስተሳሰብ ላይ በተበላሸ በቆሸሸ ነገር ላይ መንፈስ ቅዱስ እናንተን ሊቀባ አይችልም። Toxic የሆነ ሐሳባችሁን ይዛችሁ፣ መርዘኛ የሆነ ሐሳባችሁን ይዛችሁ ልባችሁን፣ ጉበታችሁን፣ ጨጓራችሁን፣ ኩላሊታችሁን ጤነኛ እንዲሆን መጠበቅ የለባችሁም ወገኖች ሆይ። አንድ ቃል ላንብብላችሁ። ቆላስያስ ምዕራፍ፣ የሚገርም የእግዚአብሔር ቃል ላንብብላችሁ። ቆላስያስ ምዕራፍ 2 ቁጥር 18፣ ትህትናንና የመላእክትን አምልኮ እየወደደ ባላየው ነገር ያለ ፈቃድ እየገባ በሰው አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንዲህ ያለ ሰው ራስ ወደሆነ ክርስቶስ አይጠጋም። እርሱ አካል ሁሉ በጅማትና በማሰሪያ ምግብም ሁሉ እየተጋጠመ ይላል እግዚአብሔር በሚሰጠው ማደግ ያድጋል ይላል። ምንድን ነው የሚለው እዚህ ላይ? በጣም የሚገርም፣ ትህትናንና የመላእክትን አምልኮ እየወደዱ ይላል። እነሱ የሚፈልጉት ምንድን ነው? ትሁት የሆነ ፍጹም የሆነ የመላእክታን አምልኮ፣ በቃ የሚገርም ነው። ሁለት ክንፍ ያለው አምልኮ፣ በቃ እንደዚህ አይነት እንከን አልባ የሆነ አምልኮ ነው የሚወዱት። ነገር ግን ትህትናና የመላእክትን አምልኮ እየወደዱ ወገኖች ሆይ በቃ የሚገርም አምልኮ፣ እንከን አልባ አምልኮ በቃ ደስ የሚል፣ በቃ መላእክታን ክንፋቸውን ዘርግተው የሆን አምልኮ ምናምን ይፈልጉና፣ እንከን አልባ አምልኮ ይፈልጉና ግን ምን ያደርጋሉ ይላል? አንደኛ ባላዩት ነገር ይላል። ሁለተኛ ሳያስፈቅዱ ሰው ሕይወት ውስጥ ይገባሉ ይላል። ሶስተኛ በሰው በስጋ አእምሮ ይፈርዳሉ ይላል። አራተኛ በመታበይ ይላል። አምስተኛ ፈራጆች ናቸው ይላል። እነሱ እንከን የሌለው አምልኮ ነው የሚፈልጉት። የመላእክት አምልኮ ነው የሚፈልጉት። ይሄን ነው የሚወዱት። ነገር ግን እነሱ እንከን አልባ አይደሉም። ተመልከቱ። አንደኛ ባላዩት ነገር፣ ሁለተኛ ያለ ፈቃድ ይገባሉ፣ ሶስተኛ በስጋ አይምሯቸው ይፈርዳሉ፣ አራተኛ ትዕቢተኞች ናቸው በመታበይ ይላል። አምስተኛ ይፈርዳሉ ይላል። በሰው ላይ ይፈርዳሉ። እንደዚህ አይነት ሰዎች ወገኖች ሆይ ሕይወታችን ውስጥ ሊመጡ ይችላሉ። ነገር ግን ምንም ወንዝ አይሻገሩም። ዝም ብለው ዕድሜያቸውን ሲቆጥሩ ይኖራሉ። ትህትና ማለት ባላየው ነገር አለመግባት ማለት ነው። ባላየነው ነገር አለመግባት ማለት ነው። ብትገባም እንኳን አስፈቅደህ ነው መግባት ያለብህ። ልግባ፣ ይህን ነገር እንደዚህ እንደው ላማክራችሁ እፈልጋለሁ፣ ምን ይመስላችኋል ብሎ ጠይቆ መግባት። ትህትና ማለት ከሰው ቤት ወጥቶ ራሱ ቤት መኖር ማለት ነው። ከራሳችን ቤት ወጥተን ራሳችን ቤት መኖር ነው። ከሰው ቤት ወጥተን የራሳችን ቤት መኖር ነው። ወገኖች ሆይ፣ በዚህ ዘመን ብዙ ጴንጤ ሰው ቤት ውስጥ ነው ያለው። ሰው church ውስጥ ነው ያለው። ወገኖች ሆይ፣ የሰውን ቤት እያዳከመ፣ የሰውን ትዳር እያጠፋ ብዙ ጴንጤ በማያገባው ነገር ገብቶ ሲፈተፍት ይውላል። በማይመለከተው ነገር እነ ከበደ እንትን ሆነዋል ይላል። አይተሃል ሲባል አላየሁም፣ ደውለውልሃል? ኧረ አልደወሉልኝም። አርፈህ ተቀመጥ፣ አርፈህ ተቀመጥ። አልፈቀዱልህም፣ ሐሳብ አልሰጡም፣ አማክረን አላሉም። ማተለቅ ማለት ትልቅ የሆነን ሰው መቀበል ማለትም አይደለም። ትልቅ የሆነን ሰው እንድንቀበለው አይደለም። ትልቅ የሆነንማ አለመቀበል አማራጭ የለንም። ትልቅ የሆነን ሰው አልቀበልም ብንል ደፍጥጦን ነው የሚሄደው። ትልቅን አልቀበልም ብንል ረግጦን ነው የሚሄደው ወገኖች ሆይ። ነገር ግን የሚጥርን የሚለፋን ሰው ጥላሸቱን ጠርገን ወገኖች ሆይ በውበቱ እያየነው ያንን ችግረኛውን ስናተልቀው እሱ ነው ትልቅነት። ለማደግ የሚፍጨረጨረውን ጨለማውን አልፎ ወገኖች ሆይ ማየት ማለት ነው ትልቅነት። አንድን ሰው ከመሬት አንስቶ ብርሃን እያዩ ትልቅ ሰው እንደሚሆን ተስፋ እያደረጉ አይዞህ በርታ ያልፋል እያሉ ያንን ሰው ማተለቅ ነው ትልቅነት። ለማደግ የሚፍጨረጨረውን መርዳት ነው። በጨለማ ውስጥ ያለውን ከጨለማ አውጥቶ ወደ ብርሃን እንዲኖር መርዳት ነው ወገኖች ሆይ። ትልቅነት እሱ ነው። ለማደግ የሚፍጨረጨረውን መርዳት ነው ወገኖች ሆይ። በጨለማ ውስጥ ያለውን ከጨለማ ውስጥ አውጥቶ በብርሃን ሲሄድ ማየት ነው ወገኖች ሆይ ትልቅነት። ወገኖች ሆይ፣ የእግዚአብሔር ቃል ሲናገር ምን ይላል? በጣም ደስ የሚለኝ ሙሴ አልችልም አለ። በቃ አልችልም ጌታ ሆይ አለ። አንተ ባትችል ደግሞ አለ ጎበዝ ተናጋሪ አለ። እግዚአብሔር መጣና አንተ አትችልም አይደል? አዎ፣ በቃ የሚችል አለ። በጣም ጎበዝ ተናጋሪ አሮን አለ። አሮንን ሰጥቻለሁ። ወገኖች እንኳን እኛ እግዚአብሔር አሪፍ ተናጋሪ ብሎ ያምናል። ወገኖች በአሪፍ ተናጋሪዎች፣ አሪፍ በሆኑ ሰዎች እግዚአብሔር ያምናል። እግዚአብሔር የሰውን አቅም በመቀበል ያምናል። እኛ እኮ ነው ችግራችን። እግዚአብሔር የሰውን አሪፍ ነገር በመቀበል ያምናል። እኛ አናምንም። ያንቀናል፣ በቃ ይተናነቀናል። በቃ ሰው ሲያልፍለት ሲከናወንለት ደስ ሲለው በቃ ሀሌሉያ ሲል በቃ ያመናል፣ ያንዘፈዝፈናል። ደም ብዛት ይዘናል፣ ስኳር ይዘናል። ወገኖች ሆይ በጣም ችግር አለብን። እነ እንትና ምርጥ ተናጋሪ ነው፣ እንትና በቃ ጥሩ ነብይ ነው፣ እንትና እንደዚህ አገልጋይ ነው ማለት አንችልም። ይተናነቀናል፣ ያመናል። እግዚአብሔር በባህሪው ግን የሰውን አቅም በመቀበል ያምናል። በጣም የሚገርም ነው። እኛ ድፍት እንላለን እንጂ በሰው አቅም በፍጹም አናምንም፣ አንቀበልም በፍጹም። የእግዚአብሔር ቃል ሲናገር መዝሙረ ዳዊት ምዕራፍ 15 ቁጥር 1 እስከ 5 ስታነቡ ምን ይላል? ካህናት አንድ ላይ ተሰብስበው ይላል። ተሰብስበው ምን አሉ ይላል? ወደ እግዚአብሔር ተራራ የሚወጣ ማን ነው አሉ። እየተቀባበሉ ሲዘምሩ፣ ከዛ ሌሎቹ ሲመልሱ ምን አለ? እጁ ንጹሕ የሆነ ልቡም ንጹሕ የሆነ ወደ እግዚአብሔር ተራራ ይወጣል አሉ። ጌታ የተመሰገነ ነው። በሚቀጥለው ዓመት ማን ነው አገልጋይ የሚሆነው? ልቡ ንጹሕ የሆነ እጁም ንጹሕ የሆነ። ጌታ ይመስገን። በሚቀጥለው ዘመን ማን ነው የሚተልቀው ካልን ልቡም እጁም ንጹሕ የሆነ ነው። በሚቀጥለው ዘመን ማን ነው በእግዚአብሔር ሕልውና ውስጥ የሚገባው ካልን ልቡም እጁም ንጹሕ የሆነ ነው።
ጌታ የተመሰገነውን ዘመድ ያለው ገንዘብ ያለው አይልም፣ የሚቀጥለው አይልም። ልቡም ንጹሕ የሆነ እጁም ንጹሕ የሆነ። ጌታ ኢየሱስ ክርስቶስ የተራራውን ስብከት በተናገረ ጊዜ ማቴዎስ ምዕራፍ 5 ልበ ንጹሐን እግዚአብሔርን ያዩታል ይላል። ልብሰ ንጹሐን አለ አይደለም። በጣም ልብሰ ንጹሐን አሉ። ልበ ንጹሐን ነው የጠፉት። በተለያየ laundry ቤት እያሳጠቡ ወገኖች ሆይ የተለያየ ዲዛይን የሚለብሱ አሉ። ነገር ግን መጽሐፍ ቅዱስ እሱን አይልም። ልቡ ንጹሕ የሆነ ምናልባት አንድ ጨርቅ ሊኖረው ይችላል አጥቦ የሚለብሳት፣ እሱ ልቡ ንጹሕ የሆነ እኔን ያያል ይላል። የእግዚአብሔር ቃል ሲናገር የአስቴር መጽሐፍ ሲነበብ ሁልጊዜ ሃማ ሲባል ስሙ ይጥፋ እያሉ እስራኤላውያን መሬትን ይደበድቡ ነበር። ይጥፋ እያሉ ይደበድቡ ነበር እስራኤላውያን። ሙሴ ሲሞት ኢያሱ መሪ የሆነው ወገኖች ሆይ ድል በትግል የሚባል ፓርቲ አቋቁሞ አይደለም። ሰዎችን አሰባስቦ አይደለም። በ sabotage አይደለም። በግቦ አይደለም። በፍጹም አይደለም ወገኖች ሆይ ያንን አላደረገም። ሙሴ ልክ ሲሞት እግዚአብሔር መጣና ወደ ኢያሱ ለሙሴ ታማኝነቱን ያየ። ለሙሴ ምን ነበረ? ታማኝ ነበረ። የግል ሰራተኛው ነበረ። ልክ እንደ ኤልሳ ልብሱን ያጥባል፣ መኝታውን ያነጥፍለታል። ወገኖች ሆይ ምግቡን ያበስልለታል፣ ይረዳዋል፣ ያግዘዋል። በሄደበት ቦታ ሁሉ ጃንጥላው ማለት ነው፣ ምርኩዙ አይለይም። በቃ በፍጹም አይለይም ነበር ኢያሱ። የመቀባቱ ሚስጥር እሱ ነው። አይለይም ነበር። ለሙሴ ታማኝ ሎሌ፣ የግል ሰራተኛው ነበር ወገኖች ሆይ ብርድ እየጠጣ ያለምንም ምግብ ያለምንም መጠጥ 40 ቀንና 40 ሌሊት ተራራው ስር ቁጭ፣ ሙሴ ከእግዚአብሔር ጋር ሲነጋገር ቁጭ በታማኝነት ቁጭ አልተንቀሳቀሰም ነበር ወገኖች ሆይ። እታች ያለው ሕዝብ ሐሳባቸውን ቀይረው ጥጃ ሰርተው እያመለኩ፣ ኢያሱ ግን የትም ሳይንቀሳቀስ 40 ቀን ሙሉ ቁጭ። በፍጹም የሚገርም ነው። ሁለቱ ከአንድ ቦታ መጥተው የሙሴ ፊት ፊቱ ሲያበራ ፊትህ ያበራልና እባክህ ሸፍንልን ሲሉት፣ የኢያሱ ፊት ደግሞ ወገኖች ሆይ በብርድ ፊቱ ተሰነጣጥቆ ነበረ። እንደዛ እየተባለ ቁጭ በቃ አይለይም ነበረ። ልክ ሙሴ ሲሞት ኢያሱን እግዚአብሔር ጠራውና ምን አለው? ልክ ከሙሴ ጋር እንደነበርኩ ከአንተ ጋር መሆናለሁ። አይዞህ በርታ፣ ና አሁን ይህንን ሕዝብ ምረው አለው። ለሙሴ የነበረውን ታማኝነት፣ ታዛዥነት ያየ እግዚአብሔር ምን አደረገ? አሁን ህዝቡ እንድትመራ እፈልጋለሁ አለው። የትልቅነት መንገዱ ይሄ ብቻ ነው ወገኖች ሆይ፣ ሌላውን ማተለቅ ነው ወገኖች ሆይ። በመጽሐፍ ቅዱስ ውስጥ ለሌላው እውቅና የሰጡ ሰዎች እንዴት ትልቅ እንደሆኑ ኤልሳዕን ተመልክተናል። ኢያሱን ተመለከታችሁ? የሚገርም ነው። በአዲስ ኪዳን ጢሞቴዎስን ተመልከቱ ወገኖች ሆይ። ሐዋርያ ጳውሎስ በሄደበት ቦታ ሁሉ ፓስተር እያደረገ ይሾመው ነበረ። መሪ እያደረገ አስታራቂ እያደረገ ይልከው ነበረ። ፊልጵስዩስ ሲናገር ምን ይላል ስለ ጢሞቴዎስ? ሁሉ የራሳቸውን ይፈልጋሉ፣ ጢሞቴዎስ ግን እንዲህ አይደለም ይላል። ወገኖች ሆይ እባካችሁ በጌታ ፍቅር ልለምናችሁ፣ የምንሰራው አንድ ቤት ነው፣ ቸርቿም አንድ ናት፣ አባታችንም አንድ ነው። ለምን እንገፋፋለን? ለምን እንገፋፋለን? ወገኖች ሆይ አብርሃም ለሎጥ ያለው ይሄንን ነው። አንገፋፋም አለው፣ አንጣላም አለው። ምረጥና ሂድ አለው። መንገዱ ሰፊ ነው ወገኖች ሆይ፣ የወንጌል ስራው ሰፊ ነው ወገኖች ሆይ። በማተለቅ መተለቅ ይቻላል፣ በማሳነስም መተለቅ ይቻላል። ነገር ግን ፍጻሜያችንም ከእግዚአብሔርም ከምድሪቱ ተረግመን ህይወታችን ያልፋል። እግዚአብሔር ዘመናችሁን ይባርክ። ተባረኩልኝ። እወዳችኋለሁ። እግዚአብሔር ይባርካችሁ። ተባረኩ። ሻሎም።